በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን ቆያችሁ? ዛሬ ምን ለማለት ነው በተሰኘው መርሃ ግብራችን ላይ እመቤታችን ከምትጠራባቸው መጠሪያዎች መካከል አንዱ ምልዕተ ጸጋ ነውና ምን ለማለት ነው የሚለው እንመለከታለን። አምላካችን ልዑል እግዚአብሔር ከሁላችን ጋር ይሁን። የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ላይ በቅዱስ ገብርኤል አማካኝነት ለእመቤታችን ለቅድስት ድንግል ማርያም ከቀረበው የብስራት ቃል መካከል አንዱ የምናገኘው እመቤታችንን ቅዱስ ገብርኤል ሲጠራት ጸጋን የተመላብሽ ሆይ ብሎ ነውና ይህ ጸጋን የተመላብሽ ሆይ የሚለው ቃል እመቤታችን ጋር ሲመጣ ምን ለማለት ነው ብለን እናነሳለን። ይህንን ያነሳንበት ዋነኛው ምክንያት ለምንድን ነው? ተመሳሳይ ጸጋንና እውነትን ተመልቶ በእኛ አደረ የሚለውን የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ያለውን ለቃል ስጋ መሆን የተነገረውን ጥቅስ ተቀራራቢና በሐሳብ ተመሳሳይ ነው በማለት አንዳንድ ሰዎች እመቤታችንን ምልዕተ ጸጋ ብለን እንዴት ልንጠራት እንችላለን? እዚህ ጋር ደግሞ ኢየሱስ ክርስቶስን ጸጋንና እውነትን ተመልቶ ብለን እሱም ጸጋን ተሞልቷል ብለን መናገራችን ይላሉ። እንግዲህ ይህንን የሚጠይቁ ሰዎች በመሰረቱ አንደኛው ማስተዋል ያለባቸው መጽሐፍ ቅዱስ ላይ ተመሳሳይ የሆኑ ነገር ግን በምስጢር የሚለያዩ ቃላቶችን ልናገኝ እንችላለን። ለምሳሌ ቅዱስ ጳውሎስ የገላትያ መልእክቱ ምዕራፍ 6 ቁጥር 14 ላይ ስናነብ ምን ይላል? ዓለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀልኩበት ከጌታዬ ከኢየሱስ ክርስቶስ መስቀሉ በቀር ሌላ ትምክህት ከኔ ራቅ እያለ ይናገራል። ሌላ ቦታ ላይ ደግሞ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 13 ላይ ደግሞ ስንሄድ ጳውሎስ ለእናንተ ተሰቅሏልን እያለ ደግሞ ሲናገር እናየዋለን። እዚህ ጋር ተሰቅያለሁ እያለ ነው፣ እዛ ጋር ደግሞ አልተሰቀልኩም እያለ ነው። ስለዚህ እየተናገረ ያለው ሐሳብ በመስቀል ላይ እንደምናስበው ከጌታችን ከኢየሱስ ክርስቶስ ጋር ተመሳሳይ በሆነ መልኩ ተሰቅሏል ብለን ለማስቀመጥ ሳይሆን ጳውሎስ እየተናገረ ያለው ምስጢር ጌታችን ኢየሱስ ክርስቶስ እንደተሰቀለው አይነት ስቅለት ያለ እንዳልሆነና በመስቀል መሰቀል ዓለምን ከነፍትወታቱ በሙሉ በጌታችን በኢየሱስ ክርስቶስ ስር እንደመጣል ተደርጎ እንደሚቆጠርም ጭምር የቤተክርስቲያን መምህራን ያስረዳሉ። ስለዚህ እመቤታችንንም ምልዕተ ጸጋ ብለን ስንናገር ጌታችን ኢየሱስ ክርስቶስ ጸጋንና እውነትን ተመልቶ አደረ የሚለውን ቃል በቀጥታ በመውሰድ ተመሳሳይ ነው ብለን ልንወስደው አንችልም። ቤተክርስቲያን ስለዚህ እመቤታችንን ምልዕተ ጸጋ ብላ ስትጠራት ምን ለማለት ነው ብለን ስንጠይቅ ከቃሉ ትርጉም ለመነሳት ያክል ምልዕት ማለት የሞላች ማለት ነው፣ ወይም የተመላ ማለት ነው። ጸጋ የሚለው ቃል ደግሞ ቀጥተኛ ትርጉሙ ስጦታ ማለት ነው። ቅዱስ ጳውሎስ አንደኛ ቆሮንቶስ መልእክቱ ምዕራፍ 12 ላይ ሲናገር የጸጋ ስጦታ ልዩ ልዩ እንደሆነና ለጥቅማችን ደግሞ እግዚአብሔር አምላክ ለእያንዳንዱ ሰው እንደ አቅሙ እንደሚችለው ጸጋ እንደሰጠው ይነገራል። ለእመቤታችን ግን ይሄ ሲመጣ ተሰፍሮ ተቆጥሮ ይሄን ያክል ጸጋ አለች ተብሎ የሚነገርላት ሳይሆን ሁሉም ጸጋ ያልጎደላት ነው ለማለት ነው። ይህንን ንግግር ግን በጥልቀት ስንመለከተው እመቤታችንን ምልዕተ ጸጋ ብለን ስንጠራት እውነት ጸጋ ተብለው የሚጠሩት ነገሮች በሙሉ ብንፈልግ እሷ ሕይወት ውስጥ አናጣም ብለን ግን መጠየቅ ያስፈልገናል። ምላሹ አዎ አናጣም ነው፣ ምንም ጥርጥር የለውም። ጸጋ ተብለው የሚጠሩትን የተወሰኑትን ለማየት ያክል ለምሳሌ የመጀመሪያዎቹ ጸጋ አላቸው የሚባሉት ቅዱሳን መላእክት ናቸው። ጸጋ ዘመላእክት የሚባለው በአጭሩ ለመጠቅለል ያክል ሁለት ነው። የአንደኛው የመላእክት ጸጋቸው እግዚአብሔርን ማመስገን ነው። ሁለተኛው ጸጋቸው ደግሞ ቅዱሳን መላእክት ከነሱ መካከል ተመርጠው ኪሩቤል የሚባሉት ደግሞ የአምላካችን የልዑል እግዚአብሔርን መንበር መሸከም ነው። እመቤታችን የመላእክት ጸጋ አላት ማለት መላእክት እንደሚያመሰግኑት እመቤታችን አምላካችን ኢየሱስ ክርስቶስን ታመሰግነዋለች ማለት ነው። ለዛ ነው ኤልሳቤጥን ትጎበኛት ዘንድ የመጽነሷን ነገር በሰማች ጊዜ ላይ የሄደችው እመቤታችን ድንግል ማርያም የኤልሳቤጥን ምስጋና በሰማችበት ጊዜ ላይ የጸለየችው ጸሎት ጸሎተ እግዝእትነ ማርያም የሚባለው የመጀመሪያው አንቀጽ ነፍሴ እግዚአብሔርን ታላቅ ታድርገዋለች ተብሎ የቀረበው ንግግር ለአምላክ የሚቀርብ ምስጋና እንደሆነ መመልከት እንችላለን። ልዩነቱ ግን ሁለተኛው ላይ ነው። መላእክት እንደሚያመሰግኑት አዎ እመቤታችን ታመሰግነዋለች። ግን መላእክት ሲያመሰግኑት እንዴት ነው ብለን ስንናገር ሁለቱ ክንፋቸውን ፊታቸውን ሸፍነው በሁለቱ እግራቸውን ሸፍነው ከአንተ ፊት ማን መቆም ይችላል? አንተንስ ከቶ ማን ማየት ይችላል? ብለው ነው። እሷ ግን የምታመሰግነውን አምላኳን ይቅርና ፊቷን መሸፈን በዓይኗ ተመልክተዋለች፣ በእጆቿ ታቅፈዋለች፣ እንዲሁም ስማ አጥብታ አሳድገዋለች። ሁለተኛው መሸከም ነው። ቅዱሳን መላእክት እግዚአብሔርን ተሸክመውታል። ይህ በእርግጥ በአንጻራዊነት የሚነገር ነገር ነው። ማለትም ቅዱሳን መላእክት ወይም ኪሩቤል እግዚአብሔርን ተሸክመውታል ሲባል ልክ እንደ ጫማ ነው ይላሉ አባቶቻችን። ለምሳሌ ይህንን ቪዲዮ የምትከታተሉ ሰዎች በእግራችሁ ላይ ጫማ ያረጋችሁ ከሆናችሁ ጫማችሁ እናንተን ተሸክሟችኋል ወይስ እናንተ ናችሁ ጫማችሁን የተሸከማችሁት? በቀጥታ ብትመለከቱት እናንተ ጫማችሁን ነው የተሸከማችሁት እንጂ ጫማችሁ እናንተን አልተሸከማችሁ። ምክንያቱም ጫማችሁ ያለ እናንተ መሄድ አይችልም፣ እናንተ ግን ያለ ጫማው መሄድ ትችላላችሁ። ጫማ የሚባሉት ኪሩቤል ቅዱሳን መላእክት ናቸው። እግር በሚባለው ምሳሌ ደግሞ የሚቀመጠው ጌታችን ኢየሱስ ክርስቶስ ነው። እግሩ ያለ ጫማ እንደሚኖረው እንደሚሄደው ሁሉ አምላካችን ልዑል እግዚአብሔር ያለ መላእክት እንደነበረ ለማሳየት ነው። መላእክትም ደግሞ እግዚአብሔርን ተሸክመውታል ሲባል ጠለቅ ብለን ብንመለከተው ግን የሚሸከሙትን መላእክት ራሱ የተሸከማቸው እሱ ራሱ እግዚአብሔር እንደሆነ እንመለከታለን። ለእመቤታችንም ጸጋ ዘመላእክት አላት ማለት አምላካችን ልዑል እግዚአብሔርን መንበሩን የሚሸከሙት ኪሩቤልን በመምሰል ከዛም ከፍ በማለት በማህፀኗ እንደተሸከመችው ይናገራል። ሊቃውንተ ቤተክርስቲያን ግን ይህንን ምስጢር አሁንም ከመላእክቱ ጋር ሲያያይዙት ምን ይላሉ? የተሸከመችው ራሱን አቅሎላት ነው ብሎ ይናገራሉ። ልክ ራበኝ ብሎ መናገሩ ለማጥባት ለሷ ምክንያት እንደሆነው ሁሉ የተሸከመችውም ራሱን አቅሎላት። ቅዱስ ያዕቆብ ዘስሩግ እንዲያውም እመቤታችን ማህፀን ውስጥ ጌታችን ኢየሱስ ክርስቶስ ያደረ ጊዜ ላይ የመለኮቱ እሳትነትን በራሱ ፈቃድ አዳፈነ ብሎ ይናገራል። እና እመቤታችን ጸጋ ዘመላእክት አላት የሚባለው ይህንን ነው። ሁለተኛው የእመቤታችን ጸጋ ደግሞ ጸጋ ዘነቢያት ነው። እንግዲህ የነቢያት ጸጋቸው ምንድነው ብለን ብንናገር ኃላፊያቱንና መጻያቱን ማወቅ ነው። ኃላፊያቱን ማለት ያለፈውን ያውቃሉ፣ መጻያቱን ማለት ደግሞ የሚመጣውን በእግዚአብሔር መንፈስ ተመርተው ይናገራሉ ለማለት ነው። እመቤታችን ድንግል ማርያም የነቢያት ጸጋ አላት ማለትን ስንመለከት በጸለየችው ጸሎት ላይ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ብላ ተናግራለች። ራሱን ችሎ ይሄ ነገር ሰፊ ትንተና የሚያስፈልገው ቢሆንም ከዚህ ከተናገረችው ነገር ላይ ግን አንድ መረዳት የምንችለው ነገር ቢኖር እመቤታችን የተናገረችው ቃለ ትንቢት እንደሆነ ነው። በቅዱስ ገብርኤልና በቅድስት ኤልሳቤጥ ብቻ ሳይሆን ለዘመናት በሚነሱ እሷን ለማመስገን በተመረጡ በሙሉ እመቤታችን እንደምትመሰገን መናገሯ ትንቢት ያሰኘዋል። እመቤታችንም የነቢያት ጸጋ አላት ያስብላል። ሌላው ግን የነቢያት ጸጋ ላይ በጣም የሚገርመው ነገር እመቤታችን የነቢያት ጸጋ አላት ስንል ነቢያት ራሱ ትንቢት ለመናገራቸው ምክንያታቸው እሷ እንደሆነችን መዘንጋት የለብን። ነቢያት እንግዲህ የትንቢታቸው አስኳል የነበረው በኦሪት ጊዜ ላይ የአምላክን ሰው መሆን፣ የትኛውም ነቢይ ስለ አምላክ ሰው መሆን ሲናገር እያንዳንዱን አንቀጽ በመጽሐፍ ቅዱስ ላይ ብንፈልግ እሷን ትተው ስለ አምላክ ሰው መሆን የተናገሩት የትኛውም ሐረገ ትንቢት የለም። ስለዚህ ይቅርና እመቤታችን የነቢያት ጸጋ አላት ማለት ቀርቶ ነቢያት የተናገሩት ትንቢት ራሱ ምክንያታቸው እሷ ናት ብለን ማንሳት እንችላለን ማለት ነው። አንድ ለማንሳት ያክል ስለ አምላክ ሰው መሆን የተናገረው ልዑለ ቃል ነቢዩ ኢሳይያስ ድንግል በድንግልና ጸንሳ በድንግልና እንደምትወልድ ሲናገር የድንግሊቱን መጽነስ አንስቶ ነው አማኑኤልን አብሮ ስሙን የጠራው እንጂ አማኑኤልን ብቻ ጠርቶ ትርጓሜውም እግዚአብሔር ከኛ ጋር ነው ብሎ አላቆመም። አማኑኤል ትርጓሜው እግዚአብሔር ከኛ ጋር ሆነ የምንለው አምላክ ከኛ ጋር እንዲሆን ስለ ድንግል መናገር ግድ ነው። ስለዚህ አባቶቻችን እመቤታችን የነቢያት ጸጋ ብቻ ሳይሆን ያላት የነቢያትም የትንቢታቸው ምሳሌ ወይንም ደግሞ ምክንያት ናት ብለው ይናገራሉ። ሶስተኛው የእመቤታችን ጸጋ ጸጋ ዘሐዋርያት ነው። የሐዋርያት ጸጋቸው ባጭሩን ጠቅልለው ብንል ቃለ ወንጌልን እየዞሩ ማስተማር ነው። ጌታችን ኢየሱስ ክርስቶስ ሐዋርያትን 3 ዓመት ከዋለበት እየዋሉ ካደረበት እያደሩ ሲያስተምራቸው እኔ አልኳችሁ እኔ የምላችሁ እያለ የሚናገራቸውን ነገር በሙሉ እየዞሩ እንዲያስተምሩ ነው። የሚገርመው ይህንን ሁሉ ነገር ከመናገሩ በፊት ጌታችን ኢየሱስ ክርስቶስ ግን እመቤታችን የዮሐንስ ወንጌል ምዕራፍ 2 በቃና ዘገሊላ ሰርግ ላይ ለታደሙት ወይን ላለቀባቸው ሰዎች በሙሉ የሚላችሁን በሙሉ አድርጉ ብላ ሐዋርያት ገና ቃለ ክርስቶስን መስማትን እንዲበሉ ሳይባሉ ብላ ያገኘናት ስለሆነች የሐዋርያትን ጸጋ ልጄ ወይም አምላኬ የሚላችሁን ስሙ ማለትንም እመቤታችን ላይ እናገኘዋለን። ሌላው የእመቤታችን ጸጋ ጸጋ ዘካህናት ነው። የካህናት ጸጋቸው የማይዳሰሰውን ለመላእክት የማይቻለውን የአምላክን ስጋና ደም መንካት፣ መዳበስ፣ ፈትቶ አዘጋጅቶ ደግሞ ለምዕመናን መስጠት ነው። ይህንን ሁሉ ሲያደርጉ ግን አንድ ሊረሳ የማይችለው ነገር የሚነኩት፣ የሚዳስሱት፣ የሚያወራርዱት የአምላክ ስጋና ደም ከማን የተነሳ ነው ብንል ከእመቤታችን ከቅድስት ድንግል ማርያም ነው ማለት ነው። የመጨረሻው ጸጋ ዘሰማዕታት ነው። ሰማዕታት የቃሉ ትርጉም ሰማዕት ማለት ምስክር ማለት ነው። ሰማዕትነት ራሱን ችሎ ሰፊ ርዕሰ ጉዳይ ቢሆንም ነገር ግን ሰማዕታት እነማን ናቸው ቢባል ደማቸውን ስለ እግዚአብሔር አምላክ ያፈሰሱ ሰማዕታት ይባላሉ። ደማቸውን ሳያፈሱም ግን ሰማዕትነት ተደርጎ የሚቆጠርላቸው ግን ሰዎችም ጭምር አሉ። ጌታችን ለዛ ነው የማቴዎስ ወንጌል ምዕራፍ 5 ላይ ስለ አንቀጸ ብፁዓን በሚያስተምርበት ወቅት ላይ ስለ ጽድቅ የሚሰደዱ ንዑዳን ክቡራን ናቸው፣ በኋላ ላይ መንግሥተ ሰማያት የእነሱ ናትና ብሎ ተናግሯል። እመቤታችን ድንግል ማርያም ስለ ጽድቅ ብላ ሳይሆን ጽድቅ የተባለ ኢየሱስ ክርስቶስን ይዛ መሰደዷ ወደ ግብፅ በረሃ እና መንገላታቷ እሷን ሰማዕት ምስክር ያሰኛታል። ይህንን ያነሳናቸው ለምሳሌ ነው እንጂ ሰው ከተሰጠው ጸጋ አንድም የጎደላት ጸጋ ስለሌለ እመቤታችን ድንግል ማርያምን ቤተክርስቲያናችን ልክ እንደ ቅዱስ ገብርኤል ምልዕተ ጸጋ ብላ ስትጠራት በውስጡ አብራ አካታ የምታነሳው ትርጉምና ትምህርት ይህ ነው ማለት ነው።